انت فين روح؟ روح وين وين؟
وين؟
وين روح انت؟
وين روح انت؟
جيني الهدك انت فين تبغى؟
فين تبغى؟
لا اله الا الله، يعني محمد رسول الله.
لا اله الا الله.
انت وين تبغى؟
محمد رسول الله.
انت وين تبغى الحين؟ وين اوديك؟
وين توديك؟
جني الهد في اديمك. انت وين تبغى؟ وين اوديك؟
وديك.
جني، انت وين تبغى؟ وين مضيلف؟
مضالف.
انا اوديك مضيلف؟
انا اوديك مضالف.
جني لو وقعنا في الفخ يوم.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮች ቪዲዮ like አድርጉ። እና እንግዲህ መግቢያ ላይ እንደሰማችሁት ያው ቋንቋ ለማወቅ ብዙ ዋጋ ያስከፍላል አንዳንዴ ማለት ነው። ስንት መከራችንን አይተን ነው የለመድነው። ችግር ብዙ ነገር አስተምሮናል። የምር ችግር ያላስተማረው ምንም ነገር ሊያስተምረው አይችልም ማለት ነው። እና በችግራችሁ ምን ተማራችሁበት? እኔ ብዙ ነገር ተምሬበታለሁ። መቼም እዚህ ስደት ላይ ያለ ሁሉ ቸግሮት ነው እንጂ ባይቸግረው ሊዝናና ወይም ደግሞ እንትን ሊል የሚመጣ አለ ብዬ አላስብም። ከመጣም ለመዝናናት ለአንድ ለሳምንት ለ15 ነው። ግን እንደኛ የሚቆይ ሊዝናና የለም። ሳህ ወለላ ስለቸገረን እንግዲህ ገንዘብ ለማግኘት ብዙ ነገር ተጋፍጠናል ማለት ነው። እና የሚለውን ቃላቶቹ ሲደጋግምለት ተናደደበት እና በጣም ነው ያሳቀኝ እውነት ለመናገር። ሌላው ደግሞ ጅዳ የምትገኙ ወንድሞቻችን እህቶቻችን እባካችሁ ተጠንቀቁ። ባለፈው ብዙዎቻችሁ ውሸት ነው ውሸት ነው እያላችሁ ነበረ። ብዙም ወንድሞቻችን ወጥተው እየተናገሩ እና ይሄ ነገር ደግሞ እንድትጠነቀቁ እንጂ እንድትፈሩ አይደለም እንትን ያልኳችሁ ማለት ነው። ባለፈው ራሱ የለቀኩት አታስፈራሩን ባካችሁ፣ በስንቱ ነገር እንጨነቅ ምናምን የምትሉ ግዴታ ያ ችግር እናንተ ላይ መድረስ እንደሌለ እንዳይኖርበት ነው እንግዲህ እየተነገራችሁ ያለው፣ እንድትጠነቀቁ ሱቅ ስትሄዱ የትም ስትሄዱ ጥንቃቄ እንድታደርጉ ማለት ነው። በእርግጥ የሚጠብቀው አላህ ነው። ከአላህ በታች ደግሞ ራሳችንን መጠበቅ ግድ ይለናል ማለት ነው። እና ቪዲዮን አስገባላችኋለሁ፣ ስሙት ምን እንደሚካሄድ ማለት ነው።
የምለምናችሁ ለራሳችሁ ነው። እባካችሁን የሰው ምክር ስሙ። ሱቅ ስትሄዱ ጥንቃቄ አድርጉ። ሱቅ ስትሄዱ ከመጠን በላይ ብር ይዛችሁ አትሂዱ። ወርቅ ይዛችሁ አትሂዱ ባካችሁ። በተለይ ጅዳ ላይ ሱቀል በዋዲ የምትሄዱ እህቶቻችን ሱቅ መስተቅበል፣ አቡ 50 ሪያል ሰው በሚበዛበት አካባቢ የምትሄዱ እህቶቻችን እባካችሁን እባካችሁን ጥንቃቄ አድርጉ። ከ25 ሺህ ሪያል ጀምሮ እስከ 6 ሺህ ሪያል ድረስ በነዛ ውስጥ ባሉ ክፍተቶች በጣም ብዙ ገንዘብ የተወሰደባቸው እህቶቻችን መረጃ ደርሶኛል። ወርቃቸው የተወሰደባቸው እህቶች ነፍ ናቸው። በካሜራ ሲታይ የሰረቁት ሰዎች ማንነት አይለይም። ተሸፍነው ስለሚመጡ፣ እናንተን ተመሳስለው ስለሚገቡ፣ ከእናንተ አላውቀው ምንም ዕቃ የማይገዙ የተጋፉ ቦርሳችሁን እየፈተሹ ገንዘባችን የሚወስዱ፣ ምን እንደሚቀቧችሁ እንኳ ራሱ የማታውቁ። ስለዚህ እባካችሁን ሱቅ ስትሄዱ ጥንቃቄ አድርጉ። አግባብ ባለው መንገድ ገንዘባችሁን ተጠቀሙ። ከሰው ጋር አትጋፉ። እባካችሁን ገንዘባችሁን የለፋችሁበትን ቤተሰብ እየናፈቃችሁ፣ እንደ ሰው መዝናናት እያማራችሁ፣ እንደ ሰው አገር ደርሶ መምጣት እያማራችሁ፣ ነገር ግን ኑሯችን እናሸንፋለን ብላችሁ በሰው ቤት ለፍታችሁ ያመጣችሁትን ገንዘብ ለባዳ አትስጡ፣ አትዘረፉ። ራሳችሁን ጠብቁ ባካችሁን። በጣም ያሳዝናል። በአሁኑ ሰዓት ምን እንደሚያደርጉ፣ ምን እንደሚያስነኩ፣ በምን አፍዝዝ አደንዝዝ እንደሚያደርጉ አይታወቅም። እህቶቻችን ገንዘባቸውን ወይ ቤት ሲመለሱ ነው ወይም ደግሞ ከዛው ዕቃ ሊገዙ ኪሳቸውን ሲፈትሹ ባዶ ሆኖ ያገኙታል። ስለዚህ እባካችሁን ጥንቃቄ አድርጉ። በሳውዲ አረቢያ ያላችሁ፣ በሁሉም ቦታ ያላችሁ እህቶቻችን ወደ ሱቅ ስትወጡ ከሰው ጋር አትጋፉ። ዛማ ባለበት ቦታ አትግቡ። ባካችሁን እባካ።
እንግዲህ እንደሰማችሁት ነው። ብዙ አሁንም ሌላም የሆነ ወንድማችን እንደዚሁ ወጥቶ በቲክቶክ እየተናገረ ነበረ። የአክስቴ ልጅ ሱቅ ሄዳ እንግዲህ እንትኗ ሻንጣዋን ተዘርፋ ነው የገባችው። ሻንጣ ውስጥ ላይ ስልክና ኢቃማዋ ነበረ እና ኢቃማዋን እንደው ወድቆ ያገኛችሁት ካላችሁ ወይም ደግሞ ኢቃማውን መልሱልን እባካችሁ እያለ ነበረ ማለት ነው። ግን ብር የለውም፣ ኢቃማዋና ስልኳ ነው የተወሰደባት። እና እህቶቼ የምር ይሄ ነገር እየተባባሰ እየሄደ ነው። እንደ ሴት ለብሰው ነው እንግዲህ ወደ ሱቅ የሚገቡት። አስቡት፣ እኛ ልባችንን ጥለን የምንፈልገውን ነገር ስንፈልግ ሱቅ ውስጥ፣ እነሱ ግን እናንተን አውቀዋችሁ ነው እንግዲህ የሚከታተሏችሁ፣ አዘናግተው ምን ብለው ከዛ በኋላ ዘርፏቸው ነው የሚሄዱት። ማንም እንትን አይላቸውም። እና እባካችሁ ተጠንቀቁ። ብር ብዙ ብር ይዛችሁ ወደ ሱቅ አትሄዱ። ምናልባት ገበያ ልታረጉ ምናልባት ከሆነ ደግሞ ተጠንቅቃችሁ ከሰው ጋር ራሳችሁን እየጠበቃችሁ፣ በተረፈ ደግሞ አላህ ይጠብቃችሁ። በጣም ከባድ ነው። ሰው ሰርቶ ከመብላት ዘርፌ ልብላ፣ በቃ የሰውን ሀቅ የሰውን ላብ ሀላል የሆነበት ዘመን ላይ ነው ያለ ነው። አላህ ይጠብቀን ከሰው ሀቅ፣ ሀቃችንም አላህ አያስበላን። እህቶቻችንም አፈር ድሜ በልተው ደክመው ያገኙትን ገንዘባቸውን አላህ አያስበላባቸው። ያ ረቢ አላህ ከእንደዚህ አይነቱ ነገር አላህ ይጠብቀን። እንግዲህ የሆነ ነገር ነው የሚያስነኩት አሉ። በቃ ያስነኩሻል ወይ አውጥተሽ ነው የምትሰጪው፣ አውጥተሽ በእጅሽ ማለት ነው። እና በጣም ከባድ ነው። እንደዚህ አይነት ሰዎችን እንዴት ነው ቆይ ሀገራችን ላይ እና ደግሞ እንደዚህ የሚዘርፉት ማለት ነው። ማንነታቸው የኔ ምን ይሁኑ አይታወቅም፣ አልታወቅም እስካሁን ድረስ ማን ይሁኑ ምን ይሁኑ አይታወቅም። በስ የሆነ ነገር እያስነኩ እያደነዘዙ እና ቦርሳ እየፈተሹ እንደፈለገ አድርጎ ሲፈትሽ አንቺ ምንም አትይም፣ ዝም ነው የምትይው። በቃ ወይ የሆነ ቦታ ነው ራስሽን የምታገኙ። ስትነቂ ነው እንግዲህ የት እንደነበርሽ ስታስታውሺ ሱቅ ሄደሽ ነበረ። ከዛ በቃ እንደዚህ እንደዚህ ቦታ ሄጄ ነበረ፣ ተዘረፍኩ፣ ያዙኝ ልቀቁኝ የሚለው ነገር የሚከሰተው ማለት ነው። እና ይሄ ነገር ደግሞ እንድትጠነቀቁ፣ እንድትፈሩ፣ እንድትጨነቁ ሳይሆን ጥንቃቄ እንድታረጉ በቃ መቼም እጃችንን አጣጥፈን ተቀምጠን አላህ ይጠብቀኛል ማለት ከባድ ነው። የሚጠብቀው አላህ ነው። ከአላህ በታች ደግሞ እኛም ራሳችን መጠበቅ ግድ ይለናል እላችኋለሁ። እንግዲህ ሰው ሰርቶ ከመብላት ይልቅ ዘርፎ መብላት ምርጫውን አድርጎታል። እኔ ምን አይነት ጊዜ ላይ እንደደረስን አላቅም። ወላሂ ሰው አለኝ ብሎ እንኳን እንዳይደሰት፣ ባለው ነገር ደስተኛ እንዳይሆን፣ በቃ ኖረኝም ተሸማቀቅኩ፣ ድሃ ሆንኩኝ ተሸማቀቅኩ። እሽ ሀዳ ኢሻ ምን አይነት ሀያት ነው ወላሂ በጣም ነው የሚያስጠላው። ላ ሐውለ ወላ ቁወተ ኢላ ቢላህ። እና አላህ ሀቃችንን አያስበላብን፣ የሰውንም ሀቅ አያስበላን እላችኋለሁ። ይሄንን ይመስላል እንግዲህ የዛሬ ቆይታችን። ሰላም አለይኩም።